ልታጣህ የማትፈልገው ለምንድን ነው? አብዛኞቹ ወንዶች አንዲት ሴት ፍላጎት ከሌላት ዝም ብላ ትሄዳለች፣ ወደ ኋላ አትመለከትም ብለው ያስባሉ። ነገሩ እንደዛ አይደለም። ሴቶች አንድን ወንድ አልፈልግም ሲሉት ችላ ሊሉት ወይም ቀዝቀዝ ብለው ሊታዩ ይችላሉ። ነገር ግን በሆነ ምክንያት ሙሉ በሙሉ መተው አይችሉም። ለምን ካልከኝ፣ ምክንያቱም መሳብና መተሳሰር አንድ አይደሉም። አንዲት ሴት የፍቅር ፍላጎት ባይኖራትም በተወሰነ መንገድ ራሱን በሚገዛ ወንድ ልትሳብ ትችላለች። ምናልባት ከዚህ በፊት አይተኸው ይሆናል። አንድን ወንድ አልፈልግም ብላ ግን በዙሪያዋ የምታቆይ፣ በድንገት ደውላ የምታጣራ ወይም እሱ ሲርቅ የተለየ ባህሪ ማሳየት የምትጀምር ሴት ግራ እየተጋባች አይደለም። ሙሉ በሙሉ በማይገባት መንገድ በስሜት ተቆራኝታለች። የማትቆጣጠረው ስሜት አድሮባታል። እውነታው ሴቶች ዘላቂ ተጽዕኖ የሚፈጥሩ ባህሪያትን የሚያሳዩ ወንዶችን በቀላሉ መተው ይከብዳቸዋል። ይህ ጥሩ ስለመሆን፣ ስለማሳደድ ወይም ዋጋህን ስለማረጋገጥ አይደለም። እሷ ባትፈልግም እንኳን እንድትይዝህ የሚያደርጉ ጥልቅ የስነ ልቦና ምላሾችን ስለመቀስቀስ ነው። አብዛኞቹ ወንዶች የሚሳሳቱት ወይም ትኩረት ለማግኘት ስለሚለምኑ ወይም ሙሉ በሙሉ ስለሚጠፉ ነው። እውነተኛው ኃይል ያለው ለምን መተው እንደማትችል በማወቅና ያንን እውቀት ተጠቅመህ ሁኔታውን በመቆጣጠር ላይ ነው። ይህንን በትክክል ስታደርግ የተወሰነ ክብር፣ ጉጉትና ትንሽ ጸጸት ይሰማታል። ከዚህ በፊት ላትፈልግህ ትችል ይሆናል፣ ነገር ግን በድንገት እንደገና የምታስብህ ወንድ ትሆናለህ። በዚህ ቪዲዮ ሴቶች ወንዶችን ለመተው የሚቸገሩበትን ኃይለኛ ምክንያቶች በዝርዝር አቀርባለሁ። እነዚህ ዘዴዎች ወይም ማታለያዎች ሳይሆኑ በማንኛውም የፍቅር ግንኙነት ሁኔታ ውስጥ የሚሰሩ መርሆች ናቸው። እነዚህን ስትረዳ አንዲት ሴት ስትርቅህ ዳግም አቅመ ቢስነት አይሰማህም። ይልቁንስ ልትረሳው የማትችለው ወንድ ትሆናለህ። ራስህን ከፍ ታደርጋለህ፣ ደረጃህን ታሳድጋለህ። ለሳቢሳ ሚዲያ አዲስ ከሆናችሁ subscribe አድርጉ። ለሌላ ሰው እንዲደርስም share ማድረጋችሁ እንዳትረሱ። አብራችሁ ይቆዩ። አንደኛውና የመጀመሪያው ነገር የስሜት ትውስታዋን ትቀሰቅሳለህ። ሴቶች የስሜት አሻራ የሚተውባቸውን ወንዶች አይተውም። ይህ ስለ መልክ፣ ስለ ገንዘብ ወይም ደረጃ አይደለም፣ እንዲሰማት ስላደረግከው ስሜት ነው። አብዛኞቹ ወንዶች አንዲት ሴት እንድትወዳቸው ለማሳመን በ logic ላይ ያተኩራሉ። ነገር ግን ስበት እንደዚህ አይሰራም። አንዲት ሴት አንድን ወንድ አልፈልግም ልትል ትችላለች። ነገር ግን ከሱ ጋር ያላትን የተወሰኑ ትዝታዎች ስታስታውስ አሁንም የሆነ ነገር ይሰማታል። የሴት አእምሮ የስሜት ገጠመኞቿን በጥልቅ ለማከማቸት የተዘጋጀ ነው። ጠንካራ ስሜቶችን ማለትም ደስታ፣ ምስጢራዊነት፣ ብስጭት ከፈጠርክ በቀላሉ ጥሩና ሁልጊዜም ዝግጁ ከነበረ ወንድ የበለጠ ታስብሃለች። ሴቶች የተለየ ስሜት እንዲሰማቸው ወዳደረጓቸው ወንዶች የሚመለሱት ለዚህ ነው፣ ምንም እንኳን ቃል ባይገቡላቸውም። አብዛኞቹ ወንዶች የሚሳሳቱት እዚህ ላይ ነው። ወጥነት ያለው፣ የሚገመትና አስተማማኝ ለመሆን በጣም ይጥራሉ። መረጋጋት ለግንኙነት ጥሩ ቢሆንም ስበትን ግን አይፈጥርም። አንድ ወንድ በቀላሉ የሚነበብ ሲሆን ሴቶች ይሰለቹታል። ነገር ግን አንድ ወንድ በፈተና፣ በሚስጥራዊነት ወይም በማይገመት ሁኔታ ጥልቅ ስሜቶችን ሲቀሰቅስ ለመርሳት ከባድ ይሆናል። አንድ ጊዜ አልፈልግም ብላህ ነበር፣ ነገር ግን ደጋግማ ወደ አንተ የተመለሰችውን ሴት አስብ። ምናልባት ወደ ሌላ ሂዳ ይሆናል፣ ነገር ግን አሁንም ልታጣራህ መንገዶችን ታገኛለች። ለምን? ምክንያቱም ምልክት የተውክባቸው ነገር አለ። አሻራህን አስቀምጠህባታል። ምናልባት በራስ መተማመንህ፣ እንድትስቅ ያደረግክበት መንገድ ወይም ደግሞ እንደ ሌሎቹ ወንዶች እሷን አለማሳደድህ ሊሆን ይችላል። ሁለተኛው ፈተናን ትወክላለህ። ሴቶች በቀላሉ የማይሸነፉ ወንዶችን መተው ይከብዳቸዋል። ዘመናዊ የፍቅር ግንኙነት ዓለም ሴቶች ትኩረት እንዲያገኙ በጣም ቀላል አድርጎታል። ወንዶች የመልእክት ሳጥኖቻቸውን ያጥለቀልቁላቸዋል፣ ያረጋግጡላቸዋል፣ እናም ዋጋቸውን ለማረጋገጥ ደግሞ ይጥራሉ። ነገር ግን ጎልተው የሚወጡት ወንዶች ነገሮችን ቀለል የሚያደርጉ ናቸው። እነዚያ ጊዜያት ስሜታቸውን ወይም ይሁንታቸውን በቅጽበት የማይሰጡ ወንዶች ናቸው። ሴት ዋጋ ያለው እንደሆነ የምታስበውን ነገር ለማሳደድ የተዘጋጀች ናት። የሆነ ነገር በቀላሉ ከመጣ አታደንቀውም። ነገር ግን አንድ ወንድ ለትኩረቱ እንድትለፋ ሲያደርግ ፈተና ይሆናል። ሴቶች ደግሞ የለፉበትን ነገር ያከብራሉ፣ ይወዳሉ። ሴቶች ብዙውን ጊዜ ከእጃቸው ውጭ የሚመስሉ ወንዶች የሚስቧቸው ለዚህ ነው። ይህ ውድቅ መደረግን ስለሚወዱ አይደለም፣ ነገር ግን የወንዱን ጊዜና ጉልበት ለማግኘት የሚደረገውን የደስታ ስሜት ስለሚሹ ብቻ ነው።
አሁን አብዛኞቹ ወንዶች የሚሳሳቱት ተቃራኒውን ስለሚያደርጉ ነው። ፍላጎት እንዳለኝ ካሳየኋት የበለጠ ታደንቀኛለች ብለው ያስባሉ። ነገር ግን ስበት እንደዚህ አይሰራም። እሷ ምንም ሳታዋጣ አንተ በሰጠሃት ቁጥር ዋጋህን ታሳንሰዋለች። አንዲት ሴት ትኩረቱን ልትወደው ትችላለች። ነገር ግን አንተን ለማግኘት ምንም ፈተና ስላልነበረባት ልትይዝህ አስፈላጊነትህ አይሰማትም። ሶስተኛው፣ የማጣት ስሜትን ትፈጥራለህ። ሴቶች ለእነሱ ጥሩ የነበሩን ወንዶች ብቻ አያስታውሱም። የሆነ ነገር ያጡባቸውን ወንዶች ግን ያስታውሳሉ። አንዲት ሴት ዋጋ ያለው ወንድ አግኝታ ከዚያ ስታጣው ውሳኔዋን እንደገና እንድታስብ የሚያደርግ የስነ ልቦና ተጽዕኖ ይፈጥራል። ምንም እንኳን ከዚህ በፊት ሙሉ በሙሉ ፍላጎት ባይኖራትም አማራጭ እንደሌላት በተገነዘበችበት ቅጽበት ተጽዕኖውን መስማት ትጀምራለች። በኃይል መራቅ አንድ ወንድ ሊያደርጋቸው ከሚችላቸው ጠንካራ እርምጃዎች አንዱ የሆነው ለዚህ ነው። አብዛኞቹ ወንዶች አንዲት ሴት ፍላጎት እያጣች እንደሆነ ሲሰማቸው በጣም ይደነግጣሉ። ማሳደድ፣ ማሳመን ወይም ነገሮችን ለማስተካከል መሞከር ይጀምራሉ። ያ በጭራሽ አይሰራም። ለምን ካልከኝ፣ ምክንያቱም ሴቶች ለቃላት ምላሽ አይሰጡም። ከልምድ ለሚመጡ ስሜቶች ነው ምላሽ የሚሰጡት። አንድ ወንድ በቀላሉ ወደኋላ ቢል፣ ትኩረት መስጠቱን ቢያቆምና ሕይወቱን ቢቀጥል እሷ ለውጡ ይሰማታል። ያ የማጣት ስሜት ሁሉንም ነገር እንደገና እንድትገመግም ያደርጋታል። ስለዚህ አስብበት። ሰዎች አንድ ነገር ከጠፋ በኋላ ለምን በድንገት ይናፍቃቸዋል? ምክንያቱም እጥረት ዋጋህን ይጨምራል። ሁልጊዜም የምትገኝ ከሆነ ያለ አንተ ሕይወት ምን ሊመስል እንደሚችል ማሰብ አልነበረባትም። ነገር ግን መገኘትህን ባነሳህበት ቅጽበት አለመኖርህ ይሰማታል። ያ ስሜት ደግሞ እንድትይዝህ ያደርጋታል። ምንም እንኳን ከዚህ በፊት ጥልቅ ፍላጎት ባይኖራትም አንተን ማሰብ ትጀምራለች። አራተኛው፣ የስሜት መረጋጋት ምንጭ ነህ። አንዲት ሴት ላታሳየው ትችላለች። ነገር ግን በውስጧ የደህንነት፣ የመረጋጋትና የአቅጣጫ ስሜት የሰጣትን ወንድ ታደንቃለች። ምንም እንኳን ፍላጎት እንደሌላት ብታስመስልም ስሜቶቿን ሚዛናዊ ያደረግከው አንተ እንደነበርክ በተገነዘበችበት ቅጽበት ልትተውህ ትቸገራለች። አብዛኞቹ ወንዶች ወደ ሴት ሕይወት የሚያመጡት ወይ ትርምስ ነው ወይ ደግሞ መሰልቸትን ነው። ትርምስ የሚያመጡት ሕይወቷን በመርዛማ መንገድ የማይገመት ያደርጉታል። ብዙ ድራማና አለመረጋጋት ኑሯቸው ይሆናል። መሰልቸት የሚያመጡት ደግሞ በጣም ባሪያ ያደርጓቸዋል። የሚገመቱና ምንም የሚያስደስት ነገር የማይሰጧት ይሆናሉ። ነገር ግን እጅግ በጣም ብርቅዬ የወንድ አይነት ስሜታዊ መረጋጋትን እያመጣ አስደሳች የሆነው እሷ መቼም የማትረሳው ወንድ ነው። ሴቶች በተፈጥሯቸው ከወንድ የበለጠ ስሜታዊ ናቸው። ይህ ማለት ብዙውን ጊዜ በራሳቸው ስሜት ይዋጣሉ። ለዚህ ነው ስሜቶቿን በጠንካራነትና በትዕግስት መቆጣጠር የሚችሉ ወንዶች የሚስቧቸው። በጭንቀት ጊዜያት ያረጋጋሃት፣ በፈራች ጊዜ ደህንነት እንዲሰማት ያደረግካት፣ ወይም በተደናገረች ጊዜ መመሪያ የሰጣት አንተ ከሆንክ አንተን ለመተካት ትቸገራለች። አምስተኛው፣ ፈትነሃታል እና እንድታድግ አድርገሃታል። አንዲት ሴት በብዙ ምክንያቶች ልትሳብ ትችላለች። ነገር ግን ልትተውህ የማትችልበት አንዱ ጠንካራ ምክንያት የተሻለች እንድትሆን ስለገፋፋሃት ነው። አብዛኞቹ ወንዶች ወይ የሴትን ይሁንታ ያሳድዳሉ ወይ ደግሞ እንዳያጧት ስለሚፈሩ ሊፈትኗት ይፈራሉ። ነገር ግን እጅግ ብርቅዬ የወንድ አይነት ይሁንታን የማይፈልግና አስፈላጊ ሲሆን ሊፈትናት የማይፈራው ወንድ ነው። ሴቶች በተፈጥሯቸው እንዲያስቡ፣ እንዲለወጡና ከምቾት ቀጠና እንዲወጡ የሚያደርጉ ወንዶች ይስቧቸዋል። ይህ ከእሷ ጋር መከራከር ወይም መቆጣጠር ማለት አይደለም። ጉድለቶቿንና ድክመቶቿን መቀበል ብቻ ሳይሆን እንድታድግ ያነሳሳት ወንድ ነበርክ ማለት ነው። ምናልባት የበለጠ ስርዓት እንድትይዝ አበረታታት ይሆናል። አዲስ አመለካከት እንድታይ ረድታት ይሆናል። ወይም በቀላሉ ከዚህ በፊት የምታደርጋቸውን የተወሰኑ ባህሪያቶችን መታገስ አቁመህ ይሆናል። እንዲህ አይነት ወንድ በሴት አእምሮ ውስጥ ዘላቂ አሻራውን ይተዋል። ስድስተኛው፣ ከአንተ ጋር ጠንካራ አካላዊና ኬሚካላዊ ግንኙነት ተሰምቷታል። ስበት ስለ ስሜት ወይም ስለ logic ብቻ አይደለም፣ ስነ ህይወታዊ ነው። አንዲት ሴት በአእምሯ እንደማትፈልግህ ራሷን ልታሳምን ትችላለች። ነገር ግን ሰውነቷና ድብቁ አእምሯ የተለየ ታሪክ ይናገራሉ። ከእሷ ጋር ጠንካራ አካላዊና ኬሚካላዊ ግንኙነት ከነበረህ ምንም ያህል ብትሞክር በቀላሉ ልትተውህ አትችልም። ይህ ስለ አልጋው ግንኙነት ብቻ አይደለም። ከአንተ ጋር በነበረች ጊዜ ስለተሰማት ስሜት ነው። ያንተ ሽታ፣ ድምፅህ፣ ንክኪህና ጉልበትህ ሌሎች ወንዶች የማይሰጧትን ስሜት እንዲሰማት አድርጓታል። ስበት ከሆርሞኖቿና ከነርቭ አስተላላፊዎች ጋር በጥብቅ የተቆራኘ መሆኑን ሳይንስ አረጋግጧል።
ከእሷ ውስጥ ትክክለኛዎቹን የደስታ፣ ምኞት፣ ምቾትና ደህንነት ስሜቶች ከቀሰቀስክ እነዚያ ስሜቶች በቀላሉ አይጠፉም። ስለዚህ ዘወር ብላ አንተን ማሰብ ትጀምራለች። ሰባተኛው እና የመጨረሻው በክብር ሂደሃል እናም ክፍተት ትተሃል። አብዛኞቹ ወንዶች ይህንን አይገነዘቡትም። ነገር ግን አንዲት ሴትን እንዴት እንደምትተዋት እሷ በእውነት ልትተውህ እንደምትችል ይወስናል። አንድ ወንድ ሲለምን፣ ሲያሳድድ ወይም አንዲት ሴት እንድትቆይ ለማሳመን ሲሞክር ክብሩን ያጣል። አንዴ ክብሩ ከጠፋ ደግሞ ስበት ይሞታል። ነገር ግን አንድ ወንድ ደረጃውን ዝቅ ለማድረግ ፈቃደኛ ሳይሆን በሙሉ ክብር ሲሄድ በአእምሮዋ ውስጥ ሚስጥር ይሆናል። ያ ሚስጥር ከሄደ በኋላም ለረጅም ጊዜ እንድታስበው ያደርጋታል። ሴቶች ወንዶች ሲርቁ በስሜታዊነት ምላሽ መስጠት ለምደዋል። አንድ ወንድ እንዲደነግጥ፣ ስልኳን እንዲያጨናንቅ፣ ምን ስህተት እንደሰራ መጠየቅ እንዲጀምር ይጠብቃሉ። አንድ ወንድ እንዲህ ምላሽ ሲሰጥ ሁኔታውን እንደተቆጣጠረች ይሰማታል። እሱ እየጠበቀ እንደሆነ፣ ተስፋ እንደቆረጠ እናም በፈለገችው ጊዜ መመለስ እንደምትችል ታውቃለች። ነገር ግን አንድ ወንድ በቀላሉ ውሳኔዋን ተቀብሎ ምንም ነገር ለማስተካከል ሳይሞክር ሲጠፋ ያኔ ያልተጠበቀ ነገር ይሰማት ይጀምራል። እርግጠኛ ለመሆን ይሰማታል። ሁሉንም ነገር መጠየቅ ትጀምራለች። በእርግጥ ይወደኝ ነበረ? ለምን ለእኔ መታገል አይሞክርም? ተሳስቼበት ይሆን ትላለች። ያ እርግጠኛ ለመሆን በአእምሮዋ ውስጥ የጥርጣሬ ዘር ይዘራል። ትክክለኛውን ምርጫ እንዳደረገች ራሷን ባሳመነች ቁጥር በእርግጠኝነት ታላቅ ወንድ አታ እንደሆነ ማሰብ ትጀምራለች። ያኔ ነው ጸጸት መግባት የሚጀምረው። አንዲት ሴት ሁልጊዜ ሌላ እድል ከለመነው ወንድ ይልቅ ያለ ተቃውሞ ለሄደው ወንድ የበለጠ ትጨነቃለች። አንድ ወንድ ለማሳደድ ፈቃደኛ ካልሆነ አንዲት ሴት ከውሳኔዋ እውነታ ጋር እንድትጋፈጥ ያስገድዳታል። እሱ በእርግጥ ዋጋ ያለው ከነበረ ያ ዝምታ ከፍተኛ ድምፅ ይኖረዋል። ራሷን በሌሎች ወንዶች፣ በስራ፣ በማህበራዊ ሚዲያ ልታዘናጋ ትችላለች። ነገር ግን በጸጥታ ጊዜያት ወደ አእምሯ ይመለሳል። እናም ፈጽሞ ስላለመናት፣ ስላልተረበሸ ራሱ እንደተዋት በጸጸት ማሰብ ትጀምራለች። ምንም እንኳን የሄደችው እሷ ብትሆንም በውሳኔዋ መበሳጨት ትጀምራለች። ያለፈውን ጊዜ ድጋሚ ማሰብ ትጀምራለች። ውድ የሳቢሳ ቤተሰቦች፣ የዛሬው ፕሮግራሜ ይህን ይመስላል። ለሳቢሳ ሚዲያ አዲስ ከሆናችሁ subscribe አድርጉ። ሀሳብ አስተያየታችሁን comment ላይ ጻፉልኝ። መልካም ጊዜ።